በሚል ርዕስ ይሄ 30ኛ ሳምንታችን ነው። ስለዚህ ብዙ ነገር ተነጋግረናል። ዛሬ የመጨረሻውን የዚህን እንግዲህ በዚህ ክርስቶስ በሚለው ርዕስ ላይ የመጨረሻውን ትምህርታችን በምነጋገርበት ጊዜ እግዚአብሔር በሰማይም በምድርም ያለውን ሁሉ በማን ለመጠቅለል እንደፈለገ መጽሐፍ ቅዱስ የሚናገረውን ሐሳብ በመነጋገር ነው የሚሆነው። ስለዚህ ዛሬ ለምንነጋገረውበት ርዕስ እንዲህ የሚል ርዕስ ሰጥቼዋለሁ። በዘመን መጨረሻ በሰማይም በምድርም ያለውን ሁሉ ሊጠቀልልበት ያለው ክርስቶስ በሚል ርዕስ በዚህ ርዕስ የእግዚአብሔርን ቃል እናገራለን። በዘመን መጨረሻ በሰማይም በምድርም ያለውን ሁሉ ሊጠቀልልበት ያለው ክርስቶስ በሚል የእግዚአብሔርን ቃል እናገራለን። በመጀመሪያ እንደ መግቢያ የምነጋገረው እግዚአብሔር እንዴት እንደሚሰራ በመጀመሪያ የተወሰኑ ሀሳቦችን ከተናገርኩ በኋላ የርዕሱ ዋነኛ የሆነውን ሀሳብ በትምህርቴ መጨረሻ ላይ ነው የምነጋገረው። በመጀመሪያ ግን ለዚህ መንደርደሪያ የሚሆን አንዳንድ መሰረቶችን እንጥላለን። እንደዚህ ያስባችሁ ታውቃላችሁ? ለምንድን ነው እግዚአብሔር ፊተኛውን አዳም ለምንድን ነው በእንደዛ ሁኔታ የፈጠረው? ለምንድን ነው ፊተኛውን አዳም? By the way እግዚአብሔር ሁሉም በማወቅ እውቀቱ ፊተኛው አዳም እንደሚወድቅ ያውቃል። ስለዚህም አስቀድሞ ለዛ የሚሆን መድኃኒትን እግዚአብሔር አዘጋጅቷል። ክብር ለእግዚአብሔር ይሁን። መጽሐፍ ሲናገር የዓለም መሰረቶች ከእግዚአብሔር ፊት ከመጣላቸው በፊት በፊቱ ቅዱሳንና ያለ ነውር እንሆን ዘንድ በክርስቶስ አሰበን ይላል። ስለዚህ እግዚአብሔር ዘንድ ምንም ሚስጥር አልነበረም። እግዚአብሔር surprise የሚባል ነገር አያውቅም። የሚያደርገውን የሚሆነውን ነገር ሁሉ ያውቃል። ለዛም የሚሆነውን ነገር ያደርጋል። ስለዚህ የመጀመሪያውን ሰው ለምንድን ነው እንደዛ አድርጎ የፈጠረው ስንል በሮሜ ምዕራፍ 5 ላይ ቁጥር 14 ላይ እንዲህ የሚል ሐሳብ ተጽፎ እናገኛለን። ነገር ግን በአዳም መተላለፍ ምሳሌ ኃጢአት ባልሰሩ ላይ እንኳን ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰ ይልና ሁለተኛውን ክፍል ነው የምፈልገው። አዳም ይመጣ ላለው ለእርሱ አምሳሉ ነውና ወይ ደግሞ shadow ነውና። ለካ እግዚአብሔር የመጀመሪያው ፊተኛውን አዳም ሲያኖር ሊመጣ ላለው ኋለኛው አዳም ወይም የመጨረሻው አዳም ወይም ደግሞ ሁለተኛው ሰው አምሳሉ ወይም shadow እንዲሆን ነው። Shadow እንዲሆን ነው። ስለዚህም ደግሞ ሲናገር እንደዚህ ይላል። ሁላችሁም እንደምታውቁት አዳም አትብላ የተባለውን ዛፍ ፍሬ በመብላቱ ነው ኃጢአት የተቆጠረበት። ከአዳም ጀምሮ ግን የሙሴ ሕግ እስከተሰጠ ጊዜ ድረስ ግን ምንም አይነት ሕግ አልነበረም። መጽሐፍ ሲናገር ግን ሕግ ባይኖርም እንኳን፣ ሕግ ከሌለ ደግሞ ኃጢአት አይቆጠርም በነገራችን ላይ። ነገር ግን ሞት ግን ነገሰ ይላል። ለምን? ምክንያቱም አዳም ሊመጣ ላለው አምሳሉ ነውና። ክብር ለእግዚአብሔር ይሁን። ምን ማለት መሰላችሁ? በክርስቶስ ኢየሱስም ለሚያምኑ ሰዎች፣ በክርስቶስ የሚያምኑ ሰዎች በአንድ ሰው በአዳም ሞት እንደነገሰ፣ በአንድ ሰው በአዳም ምክንያት በሰዎች even የተጻፈ ሕግ የተሰጠ ሕግ ሳይኖር እንኳን ሞት እንደሰለጠነባቸው ሁሉ በአንድ በክርስቶስ ደግሞ በሚያምኑ ላይ ደግሞ ምን እንደሚሆን ሲናገር በሮሜ ምዕራፍ 5 ቁጥር 17 ላይ እንደዚህ ይላል። በአንዱም በደል ሞት በአንዱ በኩል ነገሰ። ይልቁኑ የጸጋ ብዛትና የጽድቅ ስጦታ ብዛት የሚቀበሉ በአንዱ በኢየሱስ ክርስቶስ በኩል በሕይወት ይነግሳሉ። ክብር ለእግዚአብሔር ይሁን። ከአዳም ጀምሮ እስከ ሙሴ ድረስ ኃጢአት ባልሰሩ ላይ ሞት ነገሰ። አሁን ደግሞ በክርስቶስ ኢየሱስ ላመኑ እግዚአብሔር ካደረገው የጸጋ ብዛትና የጽድቅ ስጦታ የተነሳ መጽሐፍ ሲናገር በሕይወት ይነግሳሉ ይላል። በነዛ ላይ ሞት ነገሰባቸው፣ እነዚህ ግን በሕይወት ላይ ይነግሳሉ። ሕይወት ነገሰባቸው አይደለም፣ በሕይወት ላይ ይነግሳሉ ብሎ ሲናገር የእግዚአብሔር ቃል ይናገራል። ሃሌሉያ! ይሄ የሚያሳየን ፊተኛው አዳም፣ የመጀመሪያው አዳም ሊመጣ ላለው ለሁለተኛ ወይም ለኋለኛው አዳም አምሳል ነው። ክብር ለእግዚአብሔር ይሁን። ይህን አስመልክቶ ሐዋርያ ጳውሎስ በቆሮንቶስ ከተማ ለነበሩ ቅዱሳን ሲጽፍላቸው ትንሣኤ ሙታን የሚባል ነገር እንዳለ፣ አሁን የሞተው የማይሞተውን፣ የሚበሰብሰው የማይበሰብሰውን እንደሚለብስ ለማስረዳት ፈልጎ ሲናገር በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 45 ላይ እንዲህ የሚል ቃል ተጽፎ እናገኛለን። ቅድም ስናገር ፊተኛው አዳም ኋለኛው አዳም ብዬ የምናገረው ቃል በዚህ ላይ የተጻፈ ነው። እንደዚህ ይላል ቁጥር 45፣ እንዲሁም ደግሞ ፊተኛው ሰው አዳም ሕያው ነፍስ ሆነ ተብሎ ተጽፏል። ኋለኛው አዳም ሕይወትን የሚሰጥ መንፈስ ሆነ። እግዚአብሔር ፊተኛውን አዳም ሲፈጥረው ሊወድቅ እንዳለው ስለሚያቅ፣ ሊተላለፍ እንዳለው ስለሚያቅ እግዚአብሔር የፈጠረው ራሱ ምን አድርጎ ነው ብሎ መጽሐፍ ቅዱስ ይነግረናል። ሕያው ነፍስ ወይም ደግሞ ነፍሳዊ እንዲሆን አድርጎ ነው የፈጠረው። ሕያው ነፍስ ወይም ነፍሳዊ እንዲሆን አድርጎ ነው የፈጠረው። ሕያው ነፍስ ወይም ነፍሳዊ እንዲሆን አድርጎ ነው እግዚአብሔር የሰራው። ለምን? ሊመጣ ላለው ጥላ እንጂ እሱ እውነተኛ አካል አይደለምና። ክብር ለእግዚአብሔር። ኋለኛው አዳም ግን መጽሐፍ ሲናገር ምን ሆነ ይለዋል? ሕይወትን የሚሰጥ መንፈስ ሆነ። ክብር ለእግዚአብሔር። ትንሽ ስለዚህ ነገር መናገር ያስፈልጋል። ምክንያቱም እግዚአብሔር ሁሉም በማወቅ ችሎታው የሰራው ነው። ሁሉም በማወቅ ችሎታው ያደረገው ነው። ፊተኛውን አዳም ሕያው ነፍስ ምን ማለት መሰላችሁ? ነፍሳዊ፣ በነፍስ realm ኡ የሚሄድ ፍጥረት አድርጎ ሲፈጥረው፣ ኋለኛውን አዳም ግን ሕይወትን የሚሰጥ መንፈስ አደረገው። ፊተኛው አዳም ሰው ከእግዚአብሔር ውጪ መኖር እንደማይችል፣ ከእግዚአብሔር ውጪ መመላለስ እንደማይችል ሊያሳይበት ሲፈልግ፣ ሁለተኛውን ደግሞ ኋለኛውን ደግሞ አዳም ደግሞ ሰው በእግዚአብሔር የሚሆነውን ነገር ለማሳየት ሕይወትን የሚሰጥ መንፈስ እንዳደረገው የእግዚአብሔር ቃል ይነግረናል። ሃሌሉያ። አሁን አንድ ነገር እያሳየኋችሁ ፊተኛ፣ ኋለኛ፣ የመጀመሪያ፣ ሁለተኛ፣ ይህን መርሆች ልትይዙ ነው የምፈልገው። በዚህ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 46 ላይ ይቀጥልና እንደዚህ ይላል። ነገር ግን አስቀድሞ ፍጥረታዊ ቀጥሎ መንፈሳዊ እንጂ መንፈሳዊው መጀመሪያ አይደለም። በመጀመሪያ ምንድነው? ፍጥረታዊ። በተለይ ፍጥረታዊ ተብሎ የተተረጎመው የግሪክ ቃል ሱኪኮስ የሚል ቃል ነው። ባለፉት ከጥቂት ሳምንታት በፊት አርብ አርብ ሳስተምር የነበራችሁ ታስታውሳላችሁ። ነፍሳዊ ማለት ሱኪኮስ ማለት ሱኬ ከሚለው ወይም ደግሞ ትንፋሽ ወይም ነፍስ ተብሎ ከተረጎመው ቃል አስቀድሞ ነፍሳዊ ቀጥሎ መንፈሳዊ እንጂ በመጀመሪያ መንፈሳዊ አይደለም። የመጀመሪያው ፊተኛው አዳም ሕያው ነፍስ ወይም ደግሞ ነፍሳዊ ሆኖ እግዚአብሔር መፍጠር የፈለገው ሁለተኛው ሊገልጥ ላለው shadow ወይም ጥላ እንዲሆን ስለፈለገ ነው። ክብር ለእግዚአብሔር ይሁን። ስለዚህ የመጀመሪያው ነፍሳዊ የሆነበት ምክንያት የሰው ልጆች በነፍስ ግዛት ወይም በነፍስ realm የትም እንደማይደርሱ ለማሳየት ነው። ዛሬ አንዳንድ ሰዎች በኋላ በሰፊው እናገርበታለሁ። በነፍስ realm ብዙ ነገሮች ማድረግ የሚቻል ይመስላቸዋል። በኋላ በሰፊው ስለምናገር አሁን ብዙ አልናገር። እግዚአብሔር ግን ሊያሳየው የፈለገው በነፍስ realm፣ በ soul realm የትም እንደማይደረስ፣ እግዚአብሔር ሁሉን ነገር ያደረገው በመንፈስ realm ወይም ደግሞ በግሪክ ኒዮማ በሚባለው በዛ realm። ምን ከዚህ ነግራችኋለሁ። ነፍስ ማለት ትንፋሽ ማለት ሲሆን መንፈስ ማለት ደግሞ ንፋስ ማለት ነው። በጣም የተለያዩ ናቸው። ትንፋሽ በጣም ትንሽ ነች፣ በቀላሉ confine የምትሆን። ንፋስ ግን እግዚአብሔር በነፍስ realm እንደማይሆን እንድታውቅ ስለፈለገ የመጀመሪያውን ሰው በእንደዚያ ሁኔታ እንዲፈጠር እንዳደረገው የእግዚአብሔር ቃል ይናገራል። ለምንድን ነው እግዚአብሔር እንደዚህ የሰራው? አንድ ክፍል ልጨምርላችሁ። በሐጌ መጽሐፍ ምዕራፍ 2 ቁጥር 9 ላይ አንድ ታሪክ ተከናወነ። እንደዚህ ሆነ። በሰለሞን ዘመን ተሰርቶ የነበረው ቤተ መቅደስ ባቢሎናውያን መጥተው ካፈረሱ በኋላ እግዚአብሔር 70 ዓመት በባቢሎን ምድር ወይም በሱሳ ግንብ እንዲቆዩ ካደረገ በኋላ በእዝራ መጽሐፍ ላይ እንደገና እንዳመጣቸውና ዘሩባቤል፣ እዝራ፣ ሐጌ፣ ዘካርያስ እነዚህ ሁሉ ሐጌና ዘካርያስ ነቢያት ሆነው በሚያገለግሉበት ዘመን ቤተ መቅደሱ እንደገና ተሰራ። ከዛ በኋላ በዚህ ጊዜ ሐጌ አንድ ትንቢት ተናገረ። ቁጥር 9 እንደዚህ የሚል፣ ከፊተኛው ይልቅ የዚህ የሁለተኛው ቤት ክብር ይበልጣል ይላል የሰራዊት ጌታ እግዚአብሔር። በዚህም ስፍራ ሰላምን እሰጣለሁ ይላል። ይሄ መጽሐፍ ቅዱሳዊ መርህ ነው። ከፊተኛው ክብር ይልቅ የኋለኛው ክብር ይበልጣል። ከመጀመሪያው ቤት ክብር ይልቅ የሁለተኛው ቤት ክብር ይበልጣል። እግዚአብሔር ዘላለማዊ ሐሳቡ በእንደዚህ አይነት መንገድ ነው። ከፊተኛው አዳም ይልቅ የኋለኛው አዳም ክብር በለጠ። ክብር ለእግዚአብሔር ይሁን። በዚሁ ሐሳብ ላይ በዕብራውያን ምዕራፍ 8 ላይ የዕብራውያን ጸሐፊ ይህንኑ ሐሳብ አንስቶ ሲናገር እንደዚህ ይለናል። ቁጥር 7 እና ቁጥር 8 ዕብራውያን ምዕራፍ 8 ላይ ፊተኛው ኪዳን ነቀፋ ባይኖረው ኖሮ ለሁለተኛው ስፍራ ባላስፈለገው ነበረ። እነርሱንም እየነቀፈ እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ወራት ይመጣል ይላል ጌታ። አንድ ነገር ልንገራችሁ፣ በጣም ነፃ የሚያወጣ። እግዚአብሔር የመጀመሪያው የፊተኛው አዳም ያንን የበለስ ፍሬ በበላበት ጊዜ ወይኔ አላለ። ያውቃል፣ ያውቃል። አዳም ራሱ የተፈጠረበት ሁኔታ ለዚህ ነገር ሊያጋልጠው እንደሚችል ያውቃል። ግን አዳም ፈቃዱን ተጠቅሞ ወይ ለእግዚአብሔር ለመኖር ወይም ላለመኖር መወሰን ነበረበት። እግዚአብሔር መልካምና ክፉ የምታስታውቀውን ዛፍ ብቻ ሳይሆን ሕይወትን የሚሰጥ መንፈስ የሆነውን ክርስቶስም በኤደን የአትክልት ስፍራ አኑሮ ነበረ። አዳም ምን አለ? በ soul realm መኖር መረጠ። በነፍስ realm መኖር መረጠ። ስለዚህ ምን ሆነ? ፊተኛው አዳም ወደቀ። እግዚአብሔር ፊተኛው አዳም መውደቁ አላስበረገገውም፣ አላስደነቀውም፣ አላስገረመውም። ለምን? አስቀድሞ ያውቅ ነበርና ኋለኛውን አዳም አዘጋጅቷል። እግዚአብሔር ዘንድ በዘላለማዊ እቅዱ ሁል ጊዜ የኋለኛው ቤት ክብር ከፊተኛው ቤት ክብር ይበልጣል። ክብር ለእግዚአብሔር ይሁን። አንድ ምሳሌ ደግሞ ልንገራችሁ። በዮሐንስ መጽሐፍ ላይ ሁላችሁም እንደምታውቁት ጌታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር ገሊላ ቃና ወደሚባል ስፍራ ተጠርቶ ለሰርግ እንደሄደ ቅዱስ መጽሐፍ ይጽፍልናል። እና በዛን ጊዜ የተከናወነውን ታሪክ ሁላችሁም ታውቃላችሁ። ብዙ ሰው ገና ጠጥቶ ሳይጨርስ የወይን ጠጁ አለቀ። ከዛ በኋላ የጌታ የኢየሱስ እናት ማርያም ወደ ኢየሱስ መጣችና የወይን ጠጅ እኮ የላችሁም አለችው። ጌታ ኢየሱስ አንቺ ሴት ገና ጊዜ አልደረሰም፣ ከአንቺ ጋር ምን ጉዳይ እንዳላት ታውቃላችሁ። የጌታ የኢየሱስ እናት ይህን በሰማች ጊዜ ሄዳ ለሰዎቹ እንደዚህ ብሎኛል፣ ከአንቺ ጋር ምን አለ አላለቻቸው። ሄዳ ያለቻችሁ የሚላችሁን ሁሉ አድርጉ አለች። የሚመስለው ጌታ ኢየሱስ ችግር የለም ያላት ነው የሚመስለው። እሱ ግን ያላት እንደሱ አለ፣ ጊዜ አልደረሰም ነበር አላት። እሷ ግን ምንድን ነው የምትለው? ጊዜው ደርሷል እያለች ነው። ክብር ለእግዚአብሔር። በዛን ጊዜ ጌታ ኢየሱስ ክርስቶስ የውሃውን ወደ ወይን ጠጅ በቀየረ ጊዜና ለአሳዳሪው በሰጡት ጊዜ አሳዳሪው የወይን ጠጁን በቀመሰ ጊዜ እንዲህ ብሎ ተናገረ። ዮሐንስ ምዕራፍ 2 ከቁጥር 9 ጀምሮ እስከ 11። አሳዳሪውም የወይን ጠጅ የሆነ ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም። ውሃውን የቀዱት አገልጋዮች ግን ያውቁ ነበረ። አሳዳሪው ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩ በኋላ መናኛውን፣ አንተስ መልካሙን የወይን ጠጅ እስካሁን አቆይተሃል አለው። አሳዳሪው logically በሰው ዘንድ የሆነውን ነገር ነው። በሰው ዘንድ የሆነውን መጀመሪያ ጥሩ ጥሩ ነው፣ ከዛ በኋላ ነው ደግሞ መናኛውን። ነገር ግን በእግዚአብሔር ዘንድ ግን መጀመሪያ አይደለም እግዚአብሔር የእሱን ዘላለማዊ ሐሳብ የሚገልጠው። መጀመሪያ እግዚአብሔር ነገር ያደርጋል፣ ከዛ በኋላ የኋለኛውን ክብር ይገልጣል። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ እንዲሁ አይደለም፣ በአጋጣሚ አይደለም። በኋለኛው የመጀመሪያውን የወይን ጠጅ መጀመሪያ ተጠምቆ የነበረውን የወይን ጠጅ የሚበልጥ ነገር ያደረገበት ምክንያት እንደ ኋለኛ አዳምነቱ፣ ክብር ለእግዚአብሔር ይሁን፣ ሊገልጥ ያለውን ነገር ለማሳየት ነው። ለካ የገሊላ ቃናው ስፍራ እነሆ ውሃ ወደ ወይን ጠጅ የተቀየረበት ብቻ ሳይሆን ኋለኛው ቤት ክብር ከፊተኛው ቤት ክብር እንደሚበልጥ የተነገረበት ስፍራ ነው። ክብር ለእግዚአብሔር ይሁን። ቁጥር 11 ላይ ይላል፣ ኢየሱስም ይህንን የምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ። በነገራችን ላይ የእግዚአብሔር ክብር ይላል መጽሐፍ ቅዱስ ሲናገር ምን ማለት ነው? ነገሮችን መሰወር ነው ይላል መጽሐፍ ቅዱሳችን። እግዚአብሔር ሁል ጊዜ በኋለኛ የሚገልጠው ነገር ከፊተኛው ይበልጣል። ሃሌሉያ። በሰው ዘንድ እንደሱ አይደለም። እኛ አይታችሁ ከሆነ ድግስም እናድርግ ምንም እናድርግ የመጀመሪያዎቹ ተስተናጋጆች ናቸው ሙሉ ብፌ የሚያገኙት። የመጀመሪያ ተስተናጋጆች ናቸው ሁሉ ነገር የሚያገኙት። በእግዚአብሔር ዘንድ ግን እንደዚህ አይደለም። ሃሌሉያ፣ ክብር ለእግዚአብሔር። ለምንድን ነው? የእግዚአብሔር ጥበብ ነው ይህን የሚያደርገው። ጌታ የተመሰገነ ይሁን። ይቀጥልና በዚሁ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 47 እና 48 ይህ አሁን እየተናገርኩትን ያለሁት ነገር ሌላ substantiate የሚያደርግ ነገር ሲናገር እንደዚህ ይላል። የፊተኛው ሰው፣ ፊተኛው አዳም ከመሬት መሬታዊ ነው። ሁለተኛው ሰው ከሰማይ ነው። መሬታዊ እንደሆነ መሬታዊ የሆኑ ደግሞ እንዲሁ ናቸው። ሰማያዊም እንደሆነ ሰማያዊ የሆኑ ደግሞ እንዲሁ ናቸው። ቅዱስ መጽሐፍ ስለ ፊተኛው አዳም ሲናገር በዘፍጥረት ምዕራፍ 2 ቁጥር 7 ላይ እንዲህ የሚል ቃል ተጽፎ እናገኛለን። እግዚአብሔር አምላክም ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወት እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ። የመጀመሪያው ሰው የተሰራው ከመሬት መሬታዊ መሬታዊ ከመሬት ነው። እግዚአብሔር የመጀመሪያው ፊተኛውን አዳም ከመሬት ስለሰራው ፊተኛው አዳም አትብላ የተባለውን ዛፍ በልቶ መልካምና ክፉ የምታስታውቀውን ዛፍ በመብላት በእግዚአብሔር ላይ ባመፀና በተላለፈ ጊዜ እግዚአብሔር ካስተላለፈበት ፍርድ አንዱ በዘፍጥረት ምዕራፍ 3 ቁጥር 18 ላይ ቁጥር 19 ላይ እንዲህ የሚል ቃል እናገኛለን። ወደ ወጣህበት መሬት እስክትመለስ ድረስ በፊት ወዝ እንጀራ ትበላለህ፣ አፈር ነህና ወደ አፈር ትመለሳለህ። ብዙ ጊዜ እናገረዋለሁ፣ ዛሬ የምናገረዋል። ይሄ የተነገረው ለፊተኛው አዳም ነው። አፈር ነህና ወደ አፈር፣ መሬታዊ የሆነ ሁሉ ከመሬት ናቸው ይላል መጽሐፍ ቅዱሳችን። ስለ ጌታ ስለ ኢየሱስ ክርስቶስ ግን መጽሐፍ ቅዱስ ሲናገር በሉቃስ መጽሐፍ ላይ ቅዱስ ገብርኤል ወይም ደግሞ መልአኩ ገብርኤል ከ6 ወር በኋላ ወደ ማርያም መጥቶ ለማርያም በነገራት ጊዜ ከእሷ እንደምትጸንስ ወንድ ልጅም እንደምትወልድ በተናገራት ጊዜ ማርያም እንዲህ የሚል ጥያቄ ጠየቀችው። ቁጥር 34 ሉቃስ ምዕራፍ 1። ማርያም መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል አለችው። መልአኩ መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይልም ይጸልልሻል። ስለዚህ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። ይህንኑ ቃል ሆልማን በሚባል የእንግሊዝኛ መጽሐፍ ቅዱስ ትርጉም እንዲህ የሚል ቃል እናገኘዋለን። በተለይ ቁጥር 35 ነው የምፈልገው። The angel replied to her, "The Holy Spirit will come upon you and the power of the Most High God." በአማርኛችን ልዑል የልዑል ኃይል ተብሎ የተጻፈውን ቃል the Most High God ይላል። በግሪክ ደግሞ ሁፕሲስቶስ የሚል ቃል ሲሆን ሁፕሲስቶስ ማለት the highest ከፍ ያለው ነው። መጽሐፍ ቅዱስ መልአኩ ለማርያም ሲነግራት አንቺ ከመሬት የሆነ አይደለም የምትወልጂው አላት። ከፊተኛው አዳም የሆነ ጽንስ አይደለም የምትጸንሺው አላት። አንቺ ከሰማይ የሆነ ሰማያዊ seed በአንቺ ማህፀን ውስጥ ይቀመጣል አላት። ክብር ለእግዚአብሔር ይሁን። ዛሬ በኦርቶዶክስና በካቶሊክ እምነት ተከታዮች ዘንድ እንደሚታስበው ከስጋዋ ስጋዋ ከደሟ ደሟ ከነፍሷ ነፍስ አልነሳም። ይህ ከሆነማ መሬታዊ ነው የሚሆነው። ሰማያዊ ዘር መጣና ብዙ ጊዜ እንደምናገረው የጌታ የኢየሱስ እናት ማርያም surrogate እናት ነው የሆነችው። የእግዚአብሔርን ጽንስ በማህፀኗ ውስጥ እንዲኖር ተደረገ። ክብር ለእግዚአብሔር ይሁን። ታውቃላችሁ አሁን ከሌላ ከአባትና ከእናት ዘር የተዋሃደ embryo ይመጣና በሌላ በሶስተኛ ሴት ማህፀን ውስጥ surrogate እናት ውስጥ እንዲያድግ ይደረጋል። ጌታችን ኢየሱስ ክርስቶስ እንደዚህ ነው፣ ከሰማይ የመጣ ዘር ነው። ክብር ለእግዚአብሔር ይሁን። ዛሬ ብዙ ሰዎች ስለ ማርያም፣ ማርያም እንዲህ ነች እንዲህ ነች የሚለው አወዛጋቢ ነገር የመጣው ይህንን ምስጢር ካለመገንዘብ የተነሳ ነው። እግዚአብሔር አመጣና የራሱን ዘር በማርያም ማህፀን ውስጥ አኖረ። ክብር ለእግዚአብሔር ይሁን። እስካሁን የገባሁት ሁሉ መግቢያ አድርጌ ፈጠን ፈጠን ብዬ የተናገርኩት ነገር እግዚአብሔር ሁል ጊዜ የኋለኛው ቤት ክብር ከፊተኛው ቤት ክብር ይበልጣል። እግዚአብሔር በኋላ የሚያደርገው መጀመሪያ ከሚያደርገው የተሻለ ነው። እግዚአብሔር ፊተኛ ከሚሰራው ይልቅ በኋላ የሚያደርገው እጅግ የላቀ ነው። ሃሌሉያ። ወደ ዛሬው ትምህርት ርዕሳችን ስንመጣ በኤፌሶን መጽሐፍ ምዕራፍ 1 ላይ ቁጥር 9ና 10 እንዲህ የሚል ቃል ተጽፎ እናገኛለን። እንዲህ ይላል፣ በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናል። ምንድን ነው የፈቃዱ ምስጢር? ለእኛ ተሰውሮ የነበረ ምስጢር፣ በግሪክ ሚስቲሪዮን የሚል ቃል ነው። ምስጢር ለረጅም ጊዜ ተሰውሮ የነበረ ምስጢር አስታወቀን። ምስጢሩ ምንድን ነው? ቁጥር 10 ላይ በዘመን ፍጻሜ ይደረግ ዘንድ ያለውን ሐሳቡ፣ ምንድን ነው ሐሳቡ? በሰማይም በምድርም ያለውን ሁሉ በክርስቶስ ለመጠቅለል ነው። ሃሌሉያ። ነግሬያችኋለሁ። እግዚአብሔር ሁል ጊዜ በኋላ የሚያደርገው ነገር በፊት ከሚያደርገው ነገር የበለጠ ነው። ስለዚህ እግዚአብሔር ምን አደረገ? ይህን ምስጢር ሰውሮት ነበርና ገለጠልን ይላል ሐዋርያው ጳውሎስ። የገለጠልን ምስጢሩ ደግሞ እግዚአብሔር በሰማይ ብቻ ሳይሆን በምድርም ያለውን ሁሉ በክርስቶስ ለመጠቅለል ነው። አዲሱ መደበኛ ትርጉም ይህንኑ ቃል በክርስቶስ ያቀደውን የፈቃዱን ምስጢር እንደ በጎ ፈቃዱ እንድናውቅ አደረገን። በዘመን ፍጻሜ ይሆን ዘንድ ያለው ሐሳቡ በሰማይም በምድርም ያሉትን ነገሮች ሁሉ ራስ በሆነው በክርስቶስ ስር ለመጠቅለል ነው። ሌላ የእንግሊዝኛ መጽሐፍ ቅዱስ ይናገራል። He made known to us the mystery of his will according to his good pleasure that he planned in him for the administration of the day of fulfillment to bring everything together in the Messiah, both things in heaven and things on earth. ክብር ለእግዚአብሔር ይሁን። እግዚአብሔር ይህንን ፈቃዱን ለሐዋርያቶቹ የገለጠበት ተገዶ አይደለም፣ በበጎ ፈቃዱ ነው፣ ፈልጎ ነው። በመጀመሪያ ይሄ ነው። እግዚአብሔር ማንም ስላስገደደው ሳይሆን በበጎ ፈቃዱ አስታወቀ። ንገረን ብለነው ሳይሆን አስታወቀ። ፈቃዱም ደግሞ በሰማይ በምድርም ያለውን በክርስቶስ ለመጠቅለል ምን ማለት ነው? በተለይ ምን ማለት መሰላችሁ? እግዚአብሔር ፊተኛውን አዳም አስቀድሞ የፈጠረው ቢሆንም፣ አስቀድሞ የሰራው ቢሆንም፣ አስቀድሞ ያወጀው ቢሆን ያኖረው ቢሆንም ዓላማው ግን በፊተኛው አዳም ምድርን ለመጠቅለል አልነበረም። ክብር ለእግዚአብሔር ይሁን። አልነበረም። የእግዚአብሔር ዘላለማዊ ሐሳብ በኋለኛው አዳም ወይም በሁለተኛው ሰው በሰማይም በምድርም ያለውን ሁሉ ለመጠቅለል ነው። ክብር ለእግዚአብሔር ይሁን። በተለይ ይሄ ለመጠቅለል ነው ተብሎ የተተረጎመው የግሪክ ቃል ረዘም ያለ አንድ ቃል እንደዚህ የሚል ቃል ነው። አናኬፋ ኤላኦማይ፣ አናኬፋኦ ናላይ የሚል ነው እና ከሁለት ቃሎች የተገኘ ነው። አናና ኬፋላዮ። አና ማለት እንደገና ማለት ነው። እንደገና ማለት ነው። ኬፋላዮ ማለት ደግሞ በእንግሊዝኛ principal ወይ ደግሞ ራስ በሚሆነው ስር ማለት ነው። እግዚአብሔር እቅዱ ከዘላለም ዘመናት በፊት ሁሉን ነገር በሰማይ ብቻ ሳይሆን በምድርም ያለውን በክርስቶስ ለመጠቅለል ነው። ክብር ለእግዚአብሔር ይሁን። ምን ማለት ነው? ምን ማለት ነው? ለብዙ ዘመናት ይሄን እየሰማሁ ያደግኩት ምን ማለት ነው? በሰማይ በምድርም ያለውን በክርስቶስ ለመጠቅለል ነው ስል ምን ማለት ነው? ምን ማለት ነው? ምክንያቱም አሁን በምድር ላይ የምናየው እንደሱ አይደለም።
አሁን በምድር ላይ የምናየው፣ በምድር ላይ እየተከናወነ የምናየው ነገር ሁሉ እግዚአብሔር እቅዱ የሚመስለው ምድርን በፊተኛው አዳም ለመውረስ ይመስላል። ለምን እንደዚህ ትላለህ ብትሉኝ፣ የሚደረገው ነገሮች ሁሉ፣ የሚሰሩ ነገሮች ሁሉ እንደዚህ ነው። Even ቤተ ክርስቲያን ሁሉ ይህን የተቀበለችው ይመስላል። አይታችሁ ከሆነ በቅዱሳን መካከል ምድርን ለሰይጣን የመስጠት አባዜ ተጠናውቶናል። እንደው ብዙ ዘማሪዎቹ ይላሉ፣ የምድሩን ነገር ማሰብ ትቼ በኋላ እመጣለሁ። መጽሐፍ ሲናገር እግዚአብሔር በሰማይም በምድርም ያለውን በክርስቶስ ለመጠቅለል እንደፈለገ መጽሐፍ እየተናገረ ለምንድን ነው even ቤተ ክርስቲያን ራሱ defeated ሆና ምድርን ለሰይጣን ከሰጠን ሰነባብተናል። እንደውም አንዳንዶቻችን በሕይወት አንዳንድ ተግዳሮት ሲገጥመን ችግር የለም በሰማይ አገር አለን ብለን እንድንጽናና ሆኖናል። ግን መጽሐፍ ቅዱስ ግን እንደሱ አይልም። እንደውም በመዝሙር 24 ቁጥር 1 ላይ ብዙ ጊዜ የምጠቅሰው ጥቅስ ነው። እንደዚህ የሚል ቃል እናገኛለን። ምድርና ሞላዋ የእግዚአብሔር ናት፣ ዓለምና በእርሷ የሚኖሩ ሁሉ። ምድርና ሞላዋ ሳይሆን እኔና እናንተ የምንጸየፋት ዓለም ጭምር እንኳን የማን ነች? የእግዚአብሔር ነች። ሃሌሉያ። ታዲያ ምንድን ነው ብዙ አማኞች ስለ ምድር ያላቸው አስተሳሰብ negative እንዲሆን ካደረጉ ክፍሎች አንዱ በቆላስያስ መጽሐፍ ምዕራፍ 3 ላይ ያለው ክፍል ነው። እስቲ አብረን እናነበውና ምድርን ለሰይጣን አሳልፈን እንድንሰጥ ነው የሚያደርገው ወይስ ምድርን እግዚአብሔር redeem ሊቤዣት ያለውን ሐሳብ ነው የሚናገረው የሚለውን እንዲህ ይላል። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ እሹ። በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ሞታችኋልና ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯል። ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእሱ ጋር በክብር ትገለጣላችሁ። ይህ ክፍል የሚናገረው፣ በነገራችን ላይ እዚህ ክፍል ላይ የምድር ብሎ የሚናገረው ንግግር የፊተኛው አዳም የተካፈልነውን ማንነት ነው የሚያሳየው። በዚህ ክፍል ላይ የሚናገረው እናንተ አሁን የተካፈላችሁትን የኋለኛውን አዳም በሰማያት በክብር የተቀመጠው እሱን እሹ እንጂ በስጋችሁ የመጣችሁበትን ምድራዊ ከመሬት የሆነውን ፊተኛውን አዳም አታስቡ ነው የሚለን። ክብር ለእግዚአብሔር ይሁን። ምን ማለት መሰላችሁ? ሕይወትን የምታዩበት እይታ የፊተኛ አዳም በሚያይበት እይታ መሆን የለበትም። እንደውም ልንገራችሁ፣ እናንተ እኮ ያ አሮጌው ፊተኛው አዳም ሞቷል። እንደውም ሕይወታችሁ ከክርስቶስ ጋር ተሰውሯል። ክርስቶስ በሚገለጥበት ጊዜ፣ በእናንተ ውስጥ የክርስቶስ ማንነት በሚገለጥበት ጊዜ እናንተም በክብር ትገለጣላችሁ። ይህ ክፍል የሚናገረው እግዚአብሔር በሰማይም በምድርም ያለውን በክርስቶስ ለመጠቅለል ያለውን ሐሳብ እንጂ ስለ ምድር በምድር ላይ እግዚአብሔር ምንም አይነት ዓላማ የሌለው እንደሆነ አይደለም። ክብር ለእግዚአብሔር ይሁን። እንደውም ይህን ነገር በጣም አድርጎ ሲያስቀምጥልን ዮሐንስ በመገለጥ መጽሐፍ ላይ፣ በራእይ መጽሐፍ ላይ ስለ ጌታ ስለ ኢየሱስ ክርስቶስ ሲናገር በራእይ መጽሐፍ ምዕራፍ 1 ቁጥር 5 ላይ አዲሱ መደበኛ ትርጉም የማነበው እንዲህ ይላል፣ እንዲሁም ታማኝ ምስክር ከሙታንም በኩር የምድር ነገሥታት ገዢ የሆነ ከሆነው ከኢየሱስ ክርስቶስ ጸጋና ሰላም ይሁን። በዚህ ክፍል ላይ ገዢ ተብሎ የተተረጎመው የግሪክ ቃል አርኮን የሚል ቃል ሲሆን ትርጓሜውም first in rank and power። በነገራችን ላይ ዛሬ ልንገራችሁ፣ አንዳንዶቻችሁ መርዶም ከሆነ ጌታችን ኢየሱስ ክርስቶስ በምድር ላይ በ rank ም ሆነ በስልጣን ከፍተኛው የእሱ ነው። ክብር ለእግዚአብሔር ይሁን። የመገለጥ መጽሐፍ ጽፍላቸው ልንገራችሁ፣ በሰማያት ብቻ ሳይሆን በምድርም ላይ ገዢ ሆኖ የተሾመው እርሱ ነው። ሃሌሉያ! በተለይ በዛን ጊዜ ትርጉም አለው። ቅዱሳን በብዙ መከራ በሮማውያን በአይሁዳውያን ቤተ ክርስቲያን ብዙ መከራ እየደረሰባት ባለበት ምክንያት ጊዜ እኔ I am the archon king ምን ማለት ነው? First in power, first in power እና first in rank ነኝ ብሎ ሲገለጥ ማለት ነው።
እነዚህ ሁሉ መከራ የሚያሳያችሁ ላይ እኔ እጆቼን ካነሳው የሚቆም የለም። ክብር ለእግዚአብሔር ይሁን። ቅድም ነግራችኋለሁ። እግዚአብሔር ሁሉ ጊዜ በኋለኛ የሚያደርገው ነገር ፊተኛ ካደረገው ነገር የተሻለ የሚበልጥ ነው። ሃሌሉያ። ስለዚህም እግዚአብሔር ሰውን ሲጀምር በፊተኛው አዳም ነው የጀመረው። እግዚአብሔር ግን ሐሳቡና ዓላማው ግን በኋለኛው አዳም ለመጠቅለል ነው። ክብር ለእግዚአብሔር ይሁን። ይህ ከተናገርኩ በኋላ ምን ማለት ነው? ፊተኛው አዳም ምን ማለት ነው? ኋለኛው አዳም day to day በሆነ ህይወታችን እነዚህ ነገሮች እንዴት ነው የሚገለጹት? እሱ በመናገር የዛሬውን ትምህርታችን እንጨርሳለን። ይኸውልህ፣ ፊተኛው አዳም ቅድም ስናገር ሰማችሁን፣ በነፍስ realm ነው operate የሚያደርገው። ነፍስ፣ ፈቃድ፣ እውቀትና ስሜት ያለበት ስፍራ ነው። ሁሉ ነገር operate የሚያደርገው በዚህ ነው። አሁን ከክርስቶስ ውጭ ያለ ህይወት እንደዚህ ነው operate የሚያደርገው። ሰዎች እንደዚህ ይላሉ፣ እኔ እኮ ስሜቴ እንደዚህ አይደለም፣ እኔ እኮ እውቀቴ rational logical አስቤ እንደዚህ አይደለም። ወይም ደግሞ ሰዎች በፈቃድ በእውቀትና በስሜት ላይ ነው፣ የኔ የምፈልገው እንደዚህ አይደለም በሚል realm ነው የሚተዳደረው። መጽሐፍ ቅዱሳችን ግን እግዚአብሔር የሚፈልገው ይህ የዚህ ምድር የሚተዳደርበት መንገድ በመንፈሳዊ realm እንዲሆን ይፈልጋል። ክብር ለእግዚአብሔር ይሁን። Even በእኛ መካከል አንዳንዶቻችን እንደዚህ ይላል፣ አንድ ነገር ከተሰማን እናደርጋለን፣ ካልተሰማን አናደርግም። አንድ ነገር እውቀት ለዛ ነገር ልናደርግ የምንፈልገው ፈቃዳችን ከሆነ እናደርጋለን፣ ፈቃዳችን ከሆነ አናደርግም። ወይም ደግሞ ስለዛ ነገር በቂ እውቀት ካለ እንቀበለዋለን፣ ካልገባን እንተዋለን። ይሄ በነፍስ realm የሚከናወን ህይወት ነው። እግዚአብሔር ግን በሰማይ በምድርም ያለውን በነፍስ realm እንዲቀጥል አይፈልግም። በመንፈስ realm ውስጥ እንዲገባ ይፈልጋል። ክብር ለእግዚአብሔር ይሁን። ምን ማለት ነው በመንፈስ realm? አያችሁ ወገኖች፣ በመንፈስ realm ማለት ሔዋን በዛ መልካምና ክፉ በሚያስታውቀው ዛፍ ላይ ቆማ ለዓይን እንደሚያምር ለጥበብ መልካም ሁሉም ያየችው ነገር ሁሉ በነፍስ realm ነው። በመንፈስ realm ብታየው ኖሮ ግን እግዚአብሔር ምን ብለዋል? እግዚአብሔር ምን ብሏል? ይህንን ዛፍ ይህንን ፍሬ የበላችሁ ቀን ሞትን ትሞታላችሁ። የመንፈስ realm ማለት እንደዚህ አይነት ህይወት ነው። ክብር ለእግዚአብሔር ይሁን። እኛ ፈለግነው አልፈለግነው፣ እኛ ወደድነው አልወደድነው፣ እኛ convince አደረገን አላደረገን ሳይሆን የእግዚአብሔር የአምላካችን ቃል ምን ይላል? ክብር ለእግዚአብሔር ይሁን። የእግዚአብሔር ድምፅ ምን ይላል? ሃሌሉያ። ጌታችን ኢየሱስ ክርስቶስ ወደዚህ ምድር መጥቶ ሲመላለስ የኖረው ህይወት ይህንን የሚያሳይ ነው። በሁሉ ነገር ሲናገር ይላል፣ በሰማይ ያለውን የአባቴን ፈቃድ እንጂ የራሴን ፈቃድ ላደርግ አልመጣም። እንደውም በጌተሰማኔ በአትክልት ስፍራ ይህ ነገር ቁልጭ ብሎ ወጣበት ስፍራ ነው። በዛ ስፍራ ጌታ ኢየሱስ አለ፣ አባት ሆይ ብትወድስ ይህች ጽዋ ከኔ ትለፍ። ምን ማለት ነው? የኔ ፈቃድ መሞት አይደለም። የኔ ፈቃድ ያንተን ቁጣ፣ ያንተን መዓት፣ አንተ ከኔ መለየትን experience ማድረግ አልፈልግም። ነገር ግን እኔ እንደምወደው ሳይሆን በመንፈስ realm የሚከናወን ህይወት እንደዚህ አይነት ህይወት ነው። ሃሌሉያ። በነፍስ realm ግን እንደዚህ አይደለም። ዛሬ ልንገራችሁ፣ ዛሬ ምናልባትም አንዳንዶቹ ከዓመታት በፊት እግዚአብሔር አንድ የትንቢታዊ ቃል ሰጠኝ። ጌታ እንደዚህ አለ፣ በዚህ በኢትዮጵያ በምትገኘው የክርስቶስ አካል ውስጥ አለ። ያን ጊዜ issue አልነበረም። በዘፈን ላይ፣ በመጠጥ ላይ በተመለከተ ላይ ቤተክርስቲያን አትወዛገብም ነበር። እግዚአብሔር ግን ቤተክርስቲያን በዘፈን ጉዳይ ላይ፣ ቤተክርስቲያን በመጠጥ ጉዳይ ላይ የምትወዛገብበት ዘመን ይመጣል ብለህ ተናገር አለ። ያን ጊዜ ስናገር እግዚአብሔር ስለሰማሁት እንጂ ምንም እንደዚህ የሚመስል ነገር አልነበረም። ዛሬ ወንድሞች በክርስቶስ አካል ውስጥ ብዙ ሰዎች በእነዚህ ጉዳይ ላይ ይወዛገባሉ። ልጆች ያላችሁ ሰዎች ልጆቻችሁ ከትምህርት ቤት ሲመጡ ከክርስቲያኑ ልጆች ጋር አብረው ቆይተው እኔን ጥያቄዎች ይዘው ይመጣሉ። ረጅም ጊዜ የማሳልፈው እነዚህ ነገሮች sort out መጽሐፍ ቅዱስ ምን እንደሚል። ለምን? በነፍስ realm የሚኖር ማህበረሰብ ስለፈጠርን ነው። ሰዎች ሁሉ ጊዜ የሚያስቡት መንገድ የእግዚአብሔር አባታቸውን ፈቃድ ሳይሆን የሚያስቡት ለእነሱ convenience ያለውን ነገር ነው የሚያስቡት። ለምሳሌ ልንገራችሁ፣ አንዳንዶቻችን ወደዚህ ስፍራ መምጣት እንደሚገባ መንፈስ ቅዱስ urge ሲያደርገን፣ እኛ ግን ደስ ካላለን አንመጣም፣ አንመጣም። ምክንያቱም በነፍስ realm ነው function የምናደርገው። የሆነ እኔ እንጃ በቃ ዝም ብዬ ቀረው እንላለን። ነገር ግን እግዚአብሔር ሐሳቡ በሰማይም በምድርም ያለውን ነገር ሁሉ በዚህ ሕይወትን በሚሰጥ መንፈስ በሆነው በክርስቶስ ለመጠቅለል ነው። ክብር ለእግዚአብሔር። ዛሬ በዓለም ላይ ብዙ ሰዎች ከሚጨቃጨቁበት ነገር አንዱ ወንድና ወንድ gay marriage by the way ቀላል logic እንዳይመስላችሁ። አንድ የእግዚአብሔር ሰው ለዚህ ነገር የሰጠው መልስ ልነግራችሁ እፈልጋለሁ። ሰዎች መጥተው ጠየቁት፣ አንተ መጽሐፍ ቅዱስ ትክክል አይደለም ትላለህ ስለ gay marriage፣ ግን እነዚህ ሰዎች እኮ ወንድ ለወንድ ፍላጎት አለው፣ ሴት ለሴት ፍላጎት አለው እና ስለዚህ አሉ ብዙ ክርስቲያኖች no ይሄ ሊሆን አይችልም ይላል። ያ ሰው ግን የሰጠው መልስ እኔ አልረሳውም። ክብር ለእግዚአብሔር ነው። እንደዚህ አለ፣ እኔ እንዲህ አይነት ፍላጎት ሊኖራቸው አይችልም አላልኩም፣ ሊኖራቸው ይችላል። ነገር ግን አለ ያንን ፍላጎታቸው ለሰማያዊ አባታቸው ፈቃድ ማስገዛት መማር አለባቸው አለ። ክብር ለእግዚአብሔር። Very different። አንዳንድ ጊዜ የሆርሞን ችግር የተነሳ ሰዎች እንዲህ አይነት tendency ይኖራቸዋል። እንዲህ አይነት tendency አላቸው ማለት እንደዛ ሊኖሩ አይደለም። That is not የእግዚአብሔር intention። ሃሌሉያ። አያችሁ፣ በነፍስ realm የሚኖር ነገር ግን እንደዚህ ነው፣ እንደዚህ ነው። ዛሬ በዓለም ላይ ትልቁ የሚናገሩ እንደውም ልጆቻችን በዚህ ነገር እየተለከፉ ነው። ልጆቻችን ምን ይሏቸዋል መሰላችሁ? እና ከልጆቼ ጋር እነጋገራለሁ እንደዚህ አለ። እኔ ምን መሆን ነው የምትፈልጉት ስላቸው እስቲ ያስባል። ግን ቆይ አንተ ምን መሆን እንዳለብህ እንዴት አወቅህ? እኔማ ጸለይኩ፣ እግዚአብሔር ምን መሆን ትፈልጋለህ? እኔ የምፈልገውን ሳይሆን አንተ የምትፈልገውን መሆን የምፈልገው አልኩት። ወገኖቼ ልጆቻችንን ከአሁኑ train ካላደረግን የሚሰማቸውን እየኖሩ ከኖሩ ወንድሞቼና እህቶቼ እግዚአብሔር በሰማይም በምድርም ያለውን በክርስቶስ ለመጠቅለል ያለውን intention ያፈራርሳል። ሌላ በክርስቶስ አካል ውስጥ የምንመለከተው አይታችሁ ከሆነ ብዙዎቹ አነቃቂ ንግግር የሚያስተምሩ አስተማሪዎች ከቤተ ክርስቲያን የወጡ ሰዎች ናቸው። ከቤተ ክርስቲያን ብዙ ሰዎች አናግረውኛል። እንደው እኮ ከዚህ ነገር ጋር እንደው እንዲህ ብትሰራ። ወገኖቼ ምን እንደሚያደርጉ እነዚህ ሰዎች ልንገራችሁ። የእግዚአብሔርን ቃል መርህ ይወስዱና የእግዚአብሔርን ቃል መርህ ወስደው ከክርስቶስ ውጪ ሰዎች apply እንዲያደርጓቸው ይፈልጋሉ። መጽሐፍ ቅዱስ ስለ confession ያስተምራል። መጽሐፍ ቅዱስ ትክክለኛ አስተሳሰብ ይናገራል። እነዚህ ነገሮች ግን በትክክል operate የሚያደርጉት በክርስቶስ ላለ ሰው ነው። ሃሌሉያ። ከክርስቶስ ውጪ አይሰሩም። Positive thinking የሚል መጽሐፍ የጻፈ ሰው በመጨረሻ ስለ positive thinking ጥሩ ስለማሰብ ሲያስተምር ከቆየ በኋላ በመጨረሻ ራሱን ገሎ እንደሞተ ስለሱ የተጻፈ ጽሑፍ ይናገራል። ወንድሞቼ አንድ ነገር ልነግራችሁ እፈልጋለሁ። ይህ የመጽሐፍ ቅዱስ ቃል በትክክለኛ መንገድ የ operate የሚያደርገው ከክርስቶስ ጋር በክርስቶስ ውስጥ ነው። ክብር ከክርስቶስ realm ውጭ አይደለም። ዛሬ በሚዲያዎቻችን ብዙ ክርስቲያኖች ከዚህ ከእግዚአብሔር ቃል መንትፈው ወስደው ለዓለማውያን ይህን ነገር ያስተምራሉ። ይህን በሚያስተምሩበት ጊዜ የክርስቶስን ስም mention አያደርጉም። አንድ ነገር እነግራችኋለሁ። እግዚአብሔር intention ኑ በእግዚአብሔር ቃል መርህ ምድርን መጠቅለል ሳይሆን በክርስቶስ ነው። በጣም ክርስቶስ ከሚባለው ማንነት ጋር በመገናኘት ብቻ ነው። አሜን። ከዛ ውጪ የለም። ከዛ ውጪ ብዙ ሰዎች ክርስቶስን አይፈልጉም። ነገር ግን የክርስቶስን መርህ ይፈልጋሉ። የ success መርህ ምናምን ይፈልጋሉ። ዛሬ ቁርጡን ልንገራችሁ፣ ከክርስቶስ ውጪ እነዚህ መርሆች አይሰሩም። ሃሌሉያ! አይሰሩም። በግልጽ ነግራችኋለሁ፣ አይሰሩም። ክብር ለእግዚአብሔር ይሁን። የእግዚአብሔር ሐሳብ የእግዚአብሔር ዓላማ ይሄ ነው። በክርስቶስ አካል ውስጥ ሌላ የምንመለከተው ነገር ደግሞ ዛሬ ብዙ አስተማሪዎች ፈልተዋል። ብዙ አስተማሪዎች ከፈሉበት ነገር አንዱ ምን እያስተማሩ ነው? አዳም የእግዚአብሔር ልጅ ነበረ። ፊተኛው አዳም የእግዚአብሔር ልጅ ነበረ። ስለዚህ እኛ አሁን በክርስቶስ የምንሆነው በክርስቶስ ስናምን ፊተኛው አዳም ከመውደቁ በፊት ወደ ነበረው ክብር ነው የምንመጣው ብለው የሚያስተምሩ ሰዎች አሉ። በጣም ብዙ ሰዎች፣ እኔ ብዙ ፌስቡክ ጓደኛ አገልጋዮች አሉኝ እና እነዚህ ሰዎች ከሚጠቅሷቸው ጥቅሶች አንዱ በሉቃስ ምዕራፍ 3 ላይ ህዝቡ ስለ ኢየሱስ የነበራቸው Wrong perception፣ ስለ ኢየሱስ የነበራቸው wrong perception እንዲህ የሚል ነበረ። ምዕራፍ 3 ቁጥር 23 የሉቃስ መጽሐፍ ላይ ኢየሱስም ሊያስተምር ሲጀምር ዕድሜው 30 ዓመት ሆኖት ነበር። እንደመሰላቸው፣ ማን? ህዝቡ እንደመሰላቸው የዮሴፍ ልጅ ሆኖ፣ የዮሴፍ ልጅ ሆኖ። በመጀመሪያ ሁላችሁ እንደምታውቁት የዮሴፍ ልጅም አይደለም። ሁለተኛ የዮሴፍ ልጅ ብቻ ሳይሆን፣ ይቅርታ አድርጉልኝና ማርያምም ቢሆን surrogate እናት ነች ብለው አሁን በሉቃስ ምዕራፍ 3 ላይ የማርያምን የዘር ሐረግ እናገኛለን። የኤሊ ልጅ፣ የመስላይ ልጅ፣ የቃየን ልጅ እያለ ያወራና በመጨረሻ የአዳም ልጅ፣ ከዛ የእግዚአብሔር ልጅ ይናገራል። በመጀመሪያ መነግራችሁ መጽሐፍ ቅዱስን የሚተረጉሙ ሰዎች ይሄ የዘር ሐረጉ የተቀመጠበትን ነገር ማቴዎስ ላይ እከሌ እከሌን ወለደ ተብሎ የተቀመጠው የዮሴፍ genealogy፣ ሉቃስ ላይ ግን ልጅም ወለደም የሚል ቃል በግሪክ መጽሐፍ ቅዱስ ላይ የለም። ስማቸው ብቻ ነው የተዘረዘረው። የማርያም አባት ኤሊ፣ ከዛ በኋላ መላላይ ቃየን እያለ የተዘረዘረውና እንዲመቻቸው ብለው ልጅ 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 የሚል ቃል ጨመሩና በመጨረሻ አዳምንም የእግዚአብሔር ልጅ ብለው ጠሩት። በመጀመሪያ ትክክል ያልሆነው እሱ ነው። ሁለተኛ ደግሞ እኛ በክርስቶስ ኢየሱስ ስናምን የክርስቶስ ሕይወትን የሚሰጠው መንፈስ ክርስቶስ በእኛ ውስጥ ሆነ እንጂ አዳም ከመውደቁ በፊት ወደ ነበረበት ወደ ሕያው ነፍስ አልተመለስንም። ሃሌሉያ። ቅድም አሳይቻለሁ። አዳም በመጀመሪያ ከመውደቁ በፊት ሕያው ነፍስ በ soul፣ በነፍስ realm የሚኖር ሰው ነበር። እኛ በክርስቶስ ስናምን፣ ክብር ለእግዚአብሔር፣ ሕይወት የሚሰጠው ክርስቶስ በእኛ ውስጥ ሲገባ ዞኤ የሆነው የእግዚአብሔር ሕይወት በእኛ ውስጥ operate አደረገ እንጂ እኛ ተመልሰን ወደ ነፍሳዊ ሕይወት አልተመለስንም። ሃሌሉያ። ይህን ለምንድን ነው የምታነሳው ብትሉኝ፣ ምክንያቱም ዛሬ ብዙ ሰዎች እግዚአብሔር በሰማይም በምድርም ያለውን በክርስቶስ ለመጠቅለል ያለውን intention ስላልገባቸው የሚያስቡት ሰዎችን ይሄ ያለውን ሰው ጠጋግኖ በትምህርት በተለያየ ነገር ጠጋግኖ restore ማድረግ የሚቻል ይመስላቸዋል። መጽሐፍ ሲናገር እኛ ያለ ክርስቶስ ነበርን፣ በፍጥረታችን የቁጣ ልጆች ነበርን። እኛ በኃጢአታችንና በበደላችን ሙታን ነበርን። ስለዚህ ይህ ሰው ሊጠገን አይችልም። ክብር ለእግዚአብሔር። ሊሆን የሚችለው በክርስቶስ አዲስ ፍጥረት መሆን ብቻ ነው። ክብር ለእግዚአብሔር ይሁን። ስለዚህ የእግዚአብሔር ዓላማ በምድር በሰማይ ብቻ ያለውን ሳይሆን በምድር ያለውንም ክርስቶስ ክርስቶስ የሚል ሽታ እንዲኖረው ይፈልጋል። ሃሌሉያ። እና ምንድን ላይመስለን ይችላል። እንዴት ሊሆን ይችላል? አሁን ያለውን ዓለም ስታስቡት፣ አሁን በምድር ላይ ያለውን system ታስቡትና እግዚአብሔርን ከቋንቋችን፣ ከ vocabulary ያችን፣ ከ day to day ህይወታችን ለማምጣት የሚደረገውን ነገር አይታችሁ እንዴት ሊሆን ይችላል ልትሉ ትችላላችሁ። እኔ እላችኋለሁ ይሆናል እላችኋለሁ። ለዚህ ግን አንድ ምሳሌ ልስጣችሁ። ቅድም ስናገር ሰለሞን ሰርቶት የነበረው የሚገርም ክብር የነበረው ቤተ መቅደስን እግዚአብሔር እንደገና እንደገና በዘሩባቤል አማካኝነት መስራት በሚጀምርበት ጊዜ እግዚአብሔር ምን አለ? ገና እኮ ገና ቤተ መቅደሱ እኮ ወደዛ ውበቱ አልተመለሰም። ሐጌ የኋለኛው ቤት ክብር ከፊተኛው ክብር ይበልጣል ብሎ ትንቢት ተናገረ። እንዴት ይሆናል? እግዚአብሔር አነጋገር ምድርን አናውጣለሁ፣ የከበረው ነገር ሁሉ ይመጣል አለ። አንድ ነገር ልነግራችሁ እፈልጋለሁ። የዕብራውያን መጽሐፍ ሲነግረን በዛም ጊዜ ምድርን ያናወጠው፣ አሁን ግን ሰማይንም ምድርንም ያናውጣል። ምን ለማድረግ? ክብር ለእግዚአብሔር። የሚናወጡት እንዲናወጡ፣ የማይናወጡት ጸንተው እንዲኖሩ። ምን ማለት ነው? ይሄ በፊተኛው አዳም የተሰራው ነገር ሁሉ መፈራረሱ የማይቀር ነው። ክብር ለእግዚአብሔር። አሁን የምንመለከተው family ዎች፣ ቤተሰቦች ሁሉ እየፈራረቁ፣ ትንሽ ነገር ልንገራችሁ። ወንድና ወንድ፣ ሴትና ሴት ልጆችን adopt ማድረግ ይችላሉ፣ በጉዲፈቻ መውሰድ ይችላሉ ብለው እንቅስቃሴ ተጀመረ። ከዛ በፊት አይፈቀድም ነበር። እናትና አባት ያስፈልግ ነበር እና ይሄ ተቀየረና በብዙ ዓለም እኛ ጋር እንዲህ አይነት የለም።
ታውቃላችሁ፣ ልጅ ለማደግ የአባትና የእናት የወንድና የሴት figure ያስፈልገዋል። በዛ ቤት ያደጉ ልጆች በመጀመሪያ ደረጃ ወንድና ወንድ ተጋብቶ ሴትና ሴት ተጋብቶ ብዙ ዓመት መዝለቅ አልቻለም። ከጥቂት ጊዜ በኋላ ተጣልተው ተቦጫጭቀው ተፈነካክተው ነው የሚለያዩ። ለምን? ምክንያቱም የእግዚአብሔርን order የጣሰ ነው። ግን በነፍስ realm እኮ ትክክል ነው እኮ። እነሱ እኮ ሴት ለሴት ነው የሚሳሳቡ፣ ወንድ ለወንድ ፍላጎት ያለው ወይ deliverance ነው የሚያስፈልገው ወይም ደግሞ ሌላ የሆርሞን therapy ነው እንጂ የሚያስፈልገው። ይህ እስቲ ንገሩኝ፣ አንድ ሰው ሰውን ግደል ግደል ካለው መግደል ይችላል? By the way ሰውን ግደል ግደል የሚሏቸው ሰዎች አሉ። እኔ ከብዙ ዓመት በፊት የ deliverance ministry ስናገለግል አንድ ልጅና እኔ አንድ ጊዜ የላሊበላን አብያተ ክርስቲያን እናሄድና አብሮኝ የሄደው ዘመድ የሆነ ፕሮፌሰር ነውና እነዚህ ላይ ስል ግፋው ይለኛል፣ ግፋው ግፋው ይለኛል። ሰይጣን የማይለው ነገር የለም። ስለዚህ ስሜቶቻችን አይደሉም govern የሚያደርጉ። ክብር ለእግዚአብሔር ነው። ዛሬ ልነግራችሁ እፈልጋለሁ። በዚህ ነው የምጨርሰው። በነፍስ realm አይደለም ሁሉ ነገር የሚሆነው በመንፈስ። ምን ማለት የሰማይ የአባታችን ፈቃድ፣ እግዚአብሔር ሀሳቡ በሰማይ በምድርም ያለው ሰዎች የሚፈልጉትን የሚመኙትን የሚያደርጉበት ሳይሆን እግዚአብሔር የሚፈልገውና የሚፈቅደውን ብቻ እንዲሆን የሚፈልገው። ክብር ለእግዚአብሔር ነው። መጀመሪያ በአካሉ ይጀምራል። ከአካሉ አልፎ ምድርን ሁሉ ይሸፍናል። እኔና እናንተ በመጀመሪያ ይህን ልናውቅ ይገባል። እንዴት ነው የምትኖሩት? እንዴት ነው የምትኖሩት? እያንዳንዱ day to day ውሳኔያችሁ እንዴት ነው የምትወስኑት? ደስ ካለኝ ይሄን አደርጋለሁ፣ ደስ ካለኝ በጭራሽ በጭራሽ። By the way ደስ ሲላችሁ የምትጸልዩ ከሆነ፣ ደስ ሳይላችሁ የምትጸልዩ ከሆነ በጭራሽ አልገባችሁ። በነገራችን ላይ ጸሎት life style ነው እንጂ የእሳት አደጋ ጥሪ አይደለም። ምን ማለት መሰላችሁ? በምንቸገርበት ጊዜ አይደለም፣ life style ነው። በቃ መጸለይ አለብን፣ ሁል ቀን መጸለይ አለብን። Fixed የሆነ time፣ fixed የሆነ ቦታ ወስደን ሁል ቀን እንጸልያለን በማንኛውም situation። ክብር ለእግዚአብሔር ይሁን። ይኸውላችሁ በመንፈስ realm መኖር በምትጀምሩበት ጊዜ ተሰማችሁ አልተሰማችሁ፣ ፈለጋችሁ አልፈለጋችሁ፣ ተመቻችሁ አልተመቻችሁ አለ የሰማይ አባታችሁን ፈቃድ የምታደርጉት። ክብር ለእግዚአብሔር ይሁን። ዳንኤል ይሄ ስለገባው ነው። ንጉሱ አዋጅ ባወጣበት ጊዜ፣ አዋጅ ወጥቷል እኮ ለአንድ ወር ወደ ንጉሱ በስተቀር ምንም አይነት ልመና ወደ ፈጣሪ ወደ አምላክ ወደ አማልክትም አይደረግም ተብሎ ሳለ አዋጁ በቂ እኮ ነው። ዳንኤል ምን አደረገ? እንደ ቀድሞ መስኮቶቹን ከፍቶ ወደ ኢየሩሳሌም ወጥቶ በቀን ሶስት ጊዜ መጸለዩ ቀጠለ። ምን እያለ መሰላችሁ? አሁን ዳንኤል by the way ስላልፈራ እንዳይመስላችሁ፣ ስላልሰጋ እንዳይመስላችሁ። ነገር ግን የሰማይ አባቴን ፈቃድ እንጂ የራሴን ፈቃድ አላደርግም። ዛሬ ወገኖቼ ልንገራችሁ፣ የእግዚአብሔር ዓላማ በሰማይም በምድርም ያለው በክርስቶስ ለመጠቅለል ነው። ምን ማለት ነው? በፊተኛው አዳም ሳይሆን በኋለኛው አዳም ሕይወትን በሚሰጠው መንፈስ። ኋለኛው አዳም ደግሞ የአባቱን ፈቃድ ያደርጋል እንጂ የእሱ ፈቃድ አይደለም። አንድ ምስጢር ልንገራችሁ። እናንተ ደስ አላችሁ ደስ አላላችሁ፣ ተመቻችሁ አልተመቻችሁ doesn't matter። የሰማይ አባታችን ፈቃድ ነው ማድረግ ያለብን። እግዚአብሔር አድርጉ የሚለን ነገር ልናደርግ ይገባል፣ ልንታዘዝ ይገባል። መስጠታችንም ሁሉ ነገር የምናደርገው ነገር ሁሉ እንደዚህ በሚሆንበት ጊዜ በእኛ ሕይወት ውስጥ ክርስቶስ ተገልጦ ይታያል። ሃሌሉያ! በማንኛውም ሁኔታ ውስጥ ይሄ ሁሉን የሕይወታችን ክፍል ይመለከታል። በነፍስ realm የሚኖር ሰው ግን ደስ ሲለው ወደ ቅዱሳን ህብረት ይመጣል፣ ደስ ሳይለው አይመጣም። ደስ ሲለው ይጸልያል፣ ደስ ሳይለው አይጸልይም። ጸሎት ጸሎት ሲለው ይጸልያል። ይቅርታ አድርጉልኝ፣ ጸሎት ጸሎት ሲላችሁ የምትጸልዩ፣ ጸሎት ጸሎት ሳይላችሁ ማትጸልዩ ከሆነ ይቅርታ አድርጉልኝና እግዚአብሔርን ሳይሆን እራሳችሁን እያመለካችሁ ነው። እግዚአብሔርን የሚያመልክ ሰው በማይመቸው ደስ በማይለው ጊዜ ወደ እግዚአብሔር ፊት ይቀርባል። ክብር ለእግዚአብሔር። ምቹ በሆነም ምቹ ባልሆነም ጊዜ ወደ እግዚአብሔር ፊት ይቀርባል። የእግዚአብሔርን ቃል የምናነበው ደስ በሚለን ሳይሆን ሁሉ ጊዜ ልናደርገው ይገባል። ክብር ለእግዚአብሔር። ጆኒ አርብ አርብ እያስተማረ ነው። በጣም እየደጋገመ ስለ ጽሞና ጊዜ ያስተምረናል። ህይወታችን life style ኣችን እንደዚህ ማለት ነው። ጸሎት ጊዜ ብቻ አይደለም፣ በምናደርገው ነገር ሁሉ ምላሻችን ከአፋችን የሚወጣው ቃል ሁሉ እግዚአብሔር ሆይ ምን ብዬ እንድናገር ትፈልጋለህ ሊሆን ይገባል። አንዳንድ ጊዜ እኮ ሰዎች ክፉ ነገር ያደርጉብንና እኛ በውስጣችን ክፉ ነገር ብናደርጋቸው፣ የመጽሐፍ ቅዱስ ግን ክፉን በመልካም አሸንፍ እንጂ በክፉ አትሸነፍ ይለናል። ክብር ለእግዚአብሔር ይሁን። እየተናነቀን ቢሆን ክፉን በመልካም እናሸንፋለን። ሃሌሉያ። የእግዚአብሔር ሐሳብ በሰማይም በምድርም ያለው በክርስቶስ ወይም ደግሞ በኋለኛው አዳም ወይም በሁለተኛው ሰው ለመጠቅለል ነው። ክብር ለእግዚአብሔር። ምን ማለት ነው? ፊተኛው ሰው እንደ ሞተ ልናውቅ ይገባል። ይሄ የእያንዳንዱን የሕይወታችን ክፍል የሚመለከት ነው። በተለይ ልጆች ያላችሁ ሰዎች ልጆቻችሁን ልትገሯቸው ይገባል። ክብር ለእግዚአብሔር ይሁን። ልጆቻችሁ እግዚአብሔር ለማምለክ ወደ ቅዱሳን ኅብረት ለመምጣት በፈለጉበት ጊዜ መሆን የለበትም። አንዳንድ ቤተሰብ ውስጥ ልጆች ማታ ቅዳሜ ማታ ያመሻሉ የተለያየ ፊልም ሲያዩና ጠዋት እኔ ዛሬ እንቅልፌ መተኛት እፈልጋለሁ ቀስቅሰህ ታመጣዋለህ። ምን ማለት ነው? የእግዚአብሔርን ፈቃድ ማድረግ መማር አለባቸው። ክብር ለእግዚአብሔር። አንዳንድ ጊዜ ደመናው ደስ አይል፣ እንደው ተኛ ተኛ ይላል። ነገር ግን መድፈር ያስፈልጋል። ብጠይቁ እኔ ሌሊት 11 ሰዓት ላይ ለጸሎት ስነሳ አንዳንድ ጊዜ እንደው ባልነሳ አላርሜ በሚጮህበት ጊዜ ምን አለ ሰዓቱ አንድ ቀን ጸሎት ጸለይኩ። በቃ ፀሐይ ትቁም ጨረቃም በጭራሽ ሰዓቱ ግን አልሆነም። ስለዚህ ደስ ከሚለኝ እንቅልፍ ወጥቼ በእግዚአብሔር ፊት ተንበርክኬ መጸለይ አለብኝ። ምክንያቱም የሰማይ አባቴን ፈቃድ እንጂ የኔ ፈቃድ አይደለም። ክብር ለእግዚአብሔር ይሁን። በተለይ አሁን የዝናቡ ወቅት ላይ ደስ አይልም፣ ግን የኛ ፈቃድ ምክንያቱም እግዚአብሔር ዓላማው በሰማይ በምድርም ያለው በክርስቶስ ለመጠቅለል ነው። አንዳንድ ጊዜ ደስ አይልም። አንዳንድ ጊዜ ነገር ይቅርታ አድርጉልኝና ሁሉ ጊዜ እሑድን ማስተማር ባይኖርብኝ ደስ ይለኛል። ግን ኃላፊነት እግዚአብሔር የሰጠኝ ኃላፊነት ነው። ስለዚህ ለዛ የሚሆን ነገር ማዘጋጀት አለብኝ። የማስተምረውን እያንዳንዱ ነገር ጽፌ 4-5 ሰዓት ፈጅቶብኝ አዘጋጃለሁ። ምክንያቱም የኔን ፈቃድ ብትሉ ኖሮ እንደው አንዳንድ ቀን መጥቼ እንደው እንደ አንዳንድ ሰባኪዎች አንድ እየጠቀስኩ እየተወራጨው ጊዜን ሁሉ አሳልፎ ቤት ግን የሰማይ አባት ፈቃድ ግን ይህንን አይፈቅድም፣ አይፈቅድም። ስለዚህ have to be discipline myself። ክብር ለእግዚአብሔር። ከነፍስ realm መውጣትን መማር አለብን። ክብር ለእግዚአብሔር ይሁን። በነፍስ realm ብቻ የምትኖሩ ከሆነ እንደ ሰው ብቻ ነው የምትኖሩ። ስለዚህ ሰው የሚያስፈራው ነገር ያስፈራችኋል፣ ሰው የሚያስደነግጠው ያስደነግጣችኋል፣ ሰው የሚያሰጋችሁ። ነገር ግን በመንፈስ realm በምትኖሩበት ጊዜ ግን የሚያስፈራው ነገር የማያስፈራችሁ ትሆናላችሁ። የሚያስደነግጠው ነገር ለምንድን ነው? ምክንያቱም የምታዩበት እይታ ይለያል። ለዚህ ነው ሐዋርያ ጳውሎስ እንደዚህማ ከሆነ ሰዎች ብቻ ሆንን፣ ሰዎች ብቻ አይደለም፣ በውስጣችን የክብር ተስፋ ያለው ክርስቶስ አለ። እግዚአብሔር በሰማይ በምድርም ያለው በኋለኛው አዳም በክርስቶስ ለመጠቅለል ነው። እንቆምና አብረን እንጸልያለን። ሃሌሉያ፣ ሃሌሉያ። እግዚአብሔር አባት።